ወንድሜ እኮ ነህ አንተ፣ ወንድሜ ነህ እኮ፣ ወንድሜ እኮ ነህ አንተ። ዝም ብዬ ልተው አልችልም።
አልፈልጋትም። የኔ እናት አትድከሚ፣ በቃ አልፈልግም።
አቅማጣው ሆድ ባሰኝ ተጎዳው ሰው የለኝ።
ጓደኛ ማድረግ ይሻላል። ንገረኝ።
አልፈልግም።
ትፈልጋለህ።
መኖሬ በህይወት መኖሬ እምወዳትን ሰው ሳጣት የራሴ ስቀር ብቻዬ።
ሰላም ሰላም፣ ውድ ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን። ዛሬም ዩቲዩብ ላይ ነው ያለሁት። ዮናስ ባለፈው እኔ በጣም ነው የገረመኝ ራሱ እንደዛ አይነት ነገር ውስጥ መግባቱ ማለት ነው። እና እስካሁን ድረስ ውስጤ እየተቃጠለ ነው። ምክንያቱም የእናትና የአባቴ አደራ አለበት። አዲስ አበባ ውስጥ ያለ ነው ብቸኛ ወንድሜ እሱ ነው። በቃ እኔ ማለት የሆነ ሌላ ሀገር ሄደን የምንኖር እስኪመስለኝ ድረስ በተቸገርኩ ጊዜ፣ የሆነ ነገር በገጠመኝ ጊዜ የሚደርስልኝ እሱ ነው። እኔም ደግሞ እሱ የሆነ ነገር በሆነ ጊዜ የምደርስለት እሱ ነው እና ሁሌም የእሱን መለወጥ የእሱን ጥሩ ቦታ መድረስ ነው የምመኘው ማለት ነው። በዚህ ምኞቱ ውስጥ ሆኜ ደግሞ አስቡት እንደዛ አይነት ነገር ሲገጥምና እንደዛ አይነት ነገር ሳይበት ምን ያክል መጥፎ ነገር ሊሰማኝ እንደሚችል። እኔ ምናልባት ብቸኝነቱ የሆነ ነገሩ የሆነ ውስጡ የተጎዳ ነገር አለ። ለዛ ደግሞ ሰው ያስፈልገዋል። ምናልባት እቺ ልጅ ታስፈልገው ይሆናል ብዬ ነበር እየሄድኩት። ሲሄድ ግን የተፈጠረውን አይታችኋል እና በጣም ያሳዝናል ይሄ ነገር። እና ልጅቷ ምንድነው እሱ ያለችኝ፣ እኔ እንደዚህ አይነት ነገር ካለበት፣ ሱስ ነክ ነገር ካለበት በፍጹም አብሬው ልሆን አልችልም ብላ ነው ጥላ ሄደችው ማለት ነው። ይሄ ደግሞ እኔ ጭራሽ የባሰ አናዶኛል እና ልጅቷን በተቻለ መጠን አግባብቼ ምናምን ድጋሚ ቀጥሬያታለሁ እንድታገኘኝና እንድናወራ ማለት ነው። ቀጥሬያታለሁ። ግን መታ ስለምን እንደቀጠርኳት ወይም ለምን ምን ላወራት እንደቀጠርኳት ራሱ አታውቅም። መታ ስነግራት ደግሞ ምን ትላለች? ከዛ ደግሞ እሷ እሺ የምትለኝ ከሆነ እና እሷ የምትስማማ ከሆነ ደስ ነው የሚለኝ። ስለዚህ ዮናስን እንደገና ደግሞ ያለበትን ውስጡን ቁስሉን ደግሞ እሷ አግባብታ ጠይቃ አብራው እንድትሆንና ወደ ነበረበት ህይወት ወደ ነበረበት ማንነት እንዲመለስ ዮናስ አሁንም ጥረት እንድታደርግ አግባብቼ እሷን ለማምጣት እሞክራለሁና ቀጥሬያታለሁ። ትመጣለች። ስለዚህ እስቲ ምን እንደምትል ደግሞ እንግዲህ እናያለን ማለት ነው። እና በተቻላችሁ መጠን ለዮናስ ምክር ቢጤ ነገር comment ላይ ጻፉለት። ያለበት ሁኔታ የሚያልፍ ነው። ከእሱ ጋር እድሜ ልኩን አይኖርም። ስለዚህ መጥፎ ነገር ውስጥ ገብቶ ራሱን እንዳያጣ። ዓለማችን ላይ ያሉ የተባሉ ታዋቂ ሰዎች ወርደው የምታዩቸው በሱስ ምክንያት ነውና እዛ ነገር ውስጥ ደግሞ ዮናስ ገብቶ ማየት ለኔ ሞት ይሻለኛል ማለት ነው ያ ነገር ከሚሆን። ስለዚህ ዛሬም የተቻለኝን ሁሉ አደርጋለሁኝ፣ ጥረት አደርጋለሁ። ትምጣና ፍቅር ነው የምትባለው ልጅቷ፣ ስሟን ባለፈው ነግራችኋለሁ። ፍቅር ትምጣና እስቲ ያለውን ነገር ደግሞ አወራታለሁ ማለት ነው ቁጭ አድርጌ። እንዴት ነሽ? ሰላም አለ። እዚህ ጋር ነው። እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ? አለሁ።
እሺ፣ በመጀመሪያ ለባለፈው ነገር በጣም sorry፣ ይቅርታ። ማለት እኔም ራሱ ያወቅኩት የዛን ቀን ነው። እንደዛ አይነት ሰው ነው ምናምን ብዬ አስቤም አላቅም ሲጀመር ማለት ነው።
ያጋጥማል።
እና አንቺ ደግሞ ምናልባት ያስደነገጠሽ ምንድን ነው እሱ ብቸኝነቱ ወይ የሆነ ነገር ብቻ መስሎሽ ነበረ። እኔም እንደዛ ስላሰብኩ ነው እንጂ ዋሽቼሽ አይደለም። የዋሸሁሽ ከመሰለሽ ደግሞ በጣም ይቅርታ፣ በጣም sorry። እና ዛሬም የጠራሁሽ ምክንያት ምንድን ነው? አንደኛ ይቅርታ ለመጠየቅ ነው ለዚሁ ጉዳይ ማለት ነው። ሁለተኛ ደግሞ አሁንም ወንድሜ ነው፣ ምንም ቢሆን ሱስ ውስጥ ቢገባ የሆነ ነገር ቢሆንም መጥፎ ነገር ቢያደርግም ወንድምነቱ ያው የሚቀር ነገር አይደለም። ታውቂያለሽ መቼም ቤተሰብ ካለሽ family ካለሽ ወንድም እህት ካለሽ እንግዲህ ይገባሻል ብዬ አስባለሁ። ስለዚህ አሁንም አንድ እድል እንድንሞክር ፈለግ ማለት በቃ ተረጂው ማለት የሆነ እንትን
እኔ ልሞክር።
አዎ ምክንያቱም ቢያንስ በተቻለሽ መጠን ከዛ ነገር ውስጥ እኮ ጠንካራ ከሆንሽ አንቺ ልናወጣው እንችላለን አይደል? ስለዚህ አንዴ በቃ።
የእውነት ይቅርታ፣ በጣም አልችልም፣ አይሆንም።
አንድ እድል በቃ፣ ሌላውን ተይውና አሁን ደግሞ አንዴ በቃ ተገናኝታችሁ ለማውራት ሞክሩ ማለት ነው። ከዛ በኋላ ቢያንስ ነገሮች ሊቀየሩ ይችላሉ። ያው ጥንቃቄው እንዳለ ሆኖ ማለት ነው። እና እኔ እሱን ልጠይቅሽ ነው።
በጭራሽ በጣም ይቅርታ፣ አይሆንም። የእውነት እኔ መጀመሪያ ያሰብኩት normal ጭንቀት ያው አንዳንድ ያጋጥማል፣ ብቸኝነት ወይ ደግሞ በሆነ ነገር ተጎድቶ ምናምን እንጂ እንደዚህ ጭራሽ ሱስ ውስጥ ምናምን አይ።
ይኸውልሽ ፍቅር፣ ሱስ ውስጥ ነው ማለት አንቺ ሙሉ ለሙሉ ሱስ ውስጥ ያስገባሻል ወይ ህይወትሽ ላይ ተጽዕኖ ያሳድራል ማለት አይደለም። እዚህ ጋር እኮ ከጎንሽ ነኝ እኔ በተቻለኝ መጠን ማለት ነው፣ ከጎንሽ ነኝ። አሁን ለሚፈጠሩት ነገሮች ሁሉ ለማስተካከል እሞክራለሁ። አብሬሽ ነኝ ያለሁት ማለት ነው። ግን በቃ ሞክሪ፣ አንድ እድል ሞክሪልኝ።
አይሆንም እውነት።
ምንም እኮ አትይም። አሁን በቃ ቢያንስ ተገናኝታችሁ መተዋወቅ ብቻ ነው እኔ የምፈልገው ማለት ነው። ዛሬ ቀጥሬዋለሁ። ቢያንስ በቃ እንድትተያዩና እንድታወሩ ብቻ ነው የምፈልገው ማለት ነው። ሌላ ነገር አይደለም።
በጣም ይቅርታ ሳሚ፣ እኔ ለሌላ ነገር የጠራኸኝ ነበር የመሰለኝ። አልችልም፣ የእውነት እና ልሂድ።
እንደዚህ ለምን አትረጂኝ?
ያለ መረዳት ነገር እኮ ሳይሆን አይሆንም በቃ።
ምኑ ነው እስኪ ያስፈራሽ?
እንዴት ነው ከእሱን ጭራሽ አይሆንም፣ ጭራሽ አይሆንም። እኔንም ስቦ ሌላ ነገር ውስጥ ቢያስገባኝስ?
No፣ አንቺ
በምን ላምነው እችላለሁ? ከዚህ በፊት አላውቀውም። አይሆንም የእውነት።
አይ፣ ራስሽን ለመጠበቅ ትሞክሪያለሽ ያልኩሽ እኮ ነው ፍቅር። ራስሽን ጠብቂ። ከዛ በኋላ ያለውን ነገር በቃ እኔም እኮ አግዝሽ፣ እኔ ብቻሽን እኮ አይደለም እያልኩሽ ያለሁት። ወንድም የለሽ? ወንድም ወንድም ሆኖብኝ እኮ ነው እኔ። አንድ እድል በቃ አንድ እድል የምር።
እንጃ፣ እኔ ቢቀርብኝ ይሻለኛል። እኔ ላንተ ሳላስብልህ ቀርቼ ሳይሆን እኔንም ልትረዳኝ ይገባል። በአካባቢ ሰዎች
ምናልባት እኮ አንቺ ቀርበሽው እኮ ልታደኚው ትችያለሽ። አንቺ እኮ ቀርበሽው ከዛ ካለበት ነገር እኮ ልታወጪው ትችያለሽ። መች ቀረብሽው? ቀርበሽ ለምን አትሞክሪልኝም? ቢያንስ አንድ ጊዜ ማለት ነው።
በጣም ይቅርታ። አይሆንም፣ የእውነት አይሆንም።
ናይ በእናትሽ ለመረዳት ሞክሪ ቢያንስ ማለት ነው።
አይሆንም።
ሌላ ነገር እኮ አይደለም። አንድ እድል፣ አንድ እድል፣ ሌላ ነገር እኔ ምንም አልፈልግም። የምር አንድ እድል ብቻ ነው ነገሮችን ለማስተካከል ማለት ነው።
የእውነት ይቅርብኝ።
መጀመሪያም እኮ ምናልባት ብቸኝነቱም ቢሆን እኮ ይከብድሻል እኮ አይደል?
ቢያንስ እሱ ይሻላል።
ብቸኝነት ራሱ ቢሆን እኮ ይከብድሻል።
ይከብዳል፣ ግን ያው እሱ ይሻላል። ቢያንስ እስቲ አስበው፣ ቤተሰብ ይሰማል፣ ከሱሰኛ ሰው ጋር ዋለች ምናምን ታውቀዋለህ፣ ማህበረሰቡ ነገር
አውቃለሁ። አንቺ ደግሞ ቤተሰቦችሽ እንዴት ማስረዳት፣ ቁጭ በይ በእናትሽ፣ ቁጭ በይ እባክሽ፣ ቁጭ በይና እናውራ አንድ ጊዜ ቁጭ በይ በቃ። እስቲ ይምጣ፣ እስቲ የምር ይምጣና ነገሮችን እንትን እናደርጋለን። የት ደረስክ? ቶሎ ናሽ፣ እዛ እታች። አዎ የታችኛው። እሺ ቶሎ በል። እሺ ቶሎ በል። ና እስኪ ወንበር ያ አስጠጋና ቁጭ በል ነው።
በሰላም?
ቁጭ በል እስኪ እሱ ጋር።
እሺ ምንድን ነው?
ቁጭ በላ መጀመሪያ።
እሺ።
ሰላም በላት መጀመሪያ እስኪ።
ማን?
እሷን ሰላም በላት፣ ፍቅር ትባላለች።
እሺ።
ኧረ በስነ ስርዓት ሰላም በይው አንቺ። ተጨባበጡ፣ በስነ ስርዓት ሰላም በላት።
ሰላም አልኳት አይደል? ምን የሰላምታ እንትን ነው ግዴታ አለ? የፈለከኝ ነገር
ቆይ አንተ እንዴት ነው የጠገብከው? ቆይ አ
የምን ጥጋብ?
ለምን ነገሮችን ለማስተካከል እየሞከርኩ ባለበት ሰዓት ትረብሸኛለህ? እሷ እኮ እሺ ብላኝ እኮ ነው በስነ ስርዓት ድጋሚ ለምኜ እኮ አውርቻት እኮ ነው የመጣችው።
ባለፈው ነገርኩህ እኮ አይደል እንዴ?
ምኑን ነው የምትነግረኝ?
በስልክ አልነገርኩህ? አልፈልግም፣ በቃ ሌላ ሰው መተዋወቅ አልፈልግም አልኩህ አይደል እንዴ? በቃ ግዳጅ
እኔ ሌላ ሰው በምንም አይነት መንገድ ወይ በጾታዊ በሆነ ነገር ተዋወቅ እያልኩ አይደለም እኮ። ለሰው ልጅ መድኃኒቱ እኔ ሩጫ ነው። እኔ ህይወቴ ሩጫ ነው ታውቃለህ። ብዙ ነገር አለብኝ። ቤት የራሴ ቤተሰብ አለብኝ። በዚህ ሰዓት ብቻህን ስትሆን ሌላ ነገር ውስጥ እንዳትገባ ቢያንስ ተነስተህ ሻይ ቡና ምናምን ማለት ስትፈልግ ደወል አድርገህላት ሻይ ቡና ትላለህ።
ብቻዬን እላለሁ። የሚያስፈልገኝ ከሆነ ብቻዬን እላለሁ። አያስፈልገኝም ሰው እንዴ።
ሰው ያስፈልግሃል፣ ያውም እሷ ታስፈልግሃለች። በቃ
አልፈልጋትም፣ እኔ አልፈልጋትም እንዴ።
ሰውን አልፈልግም አትበል አንተ። ስነ ስርዓትህን ያዝ። ያሟል እንዴ?
አንተ ስለፈለክና ስለወደድክ ብቻ እኔ አዲስ ሰው ወደ ህይወቴ ማስገባት አለብኝ?
አዲስ ሰው ቆይ፣ ምንድን ነው አዲስ ሰው ወደ ህይወት መግባት ማለት ምንድን? ጓደኛ አድርጋት፣ ሌላ ነገር አይደለም።
ጓደኛ አልፈልግም።
እና ሲጋራ ነው ጓደኛ የምታደርገው? እና ሱስ ነው ጓደኛ የምታደርገው?
አወራንበት።
ማጨስ ነው ጓደኛ የምታደርገው? ንገረኝ።
አሁን ዛሬ ለምንድን ነው የፈለገው?
ንገረኝ።
ያን ጉዳይ እኮ
ሰው ከሰው ይቺን የመሰለች ልጅ ጓደኛ ማድረግ ይሻላል ወይስ ጭስ ጓደኛ ማድረግ ይሻላል? ንገረኝ።
አልፈልግም።
አትፈልግም? ትፈልጋለህ? ንገረኝ።
አልፈልግም። በቃ እንዴ አልፈልግም፣ አልፈልጋትም። የኔ እናት አትድከሚ። በቃ አልፈልግም።
ና ቁጭ በል አቦ።
አዲስ ሰው መተዋወቅ አልፈልግም።
ቁጭ በል።
አትልፊ ከእንግዲህ እሺ። እሱ ጋር እንዳትመጪ።
እኔ አልመጣም፣ ችግር የለውም።
አልፈልግም።
በቃ አይፈልግም። ሲጀመር እሱ አይፈልግም።
ለዚህ ንቀት ማለት ነው ዋጋ ትከፍላለህ።
ቆይ በግዳጅ ነው እንዴ የምታስተዋውቀው?
በግድ እያልኩህ አይደለም።
አዲስ ሰው መልመድ አልፈልግም።
ከሱስ ሰው ነው የሚሻለህ ነው።
እኔ የሚሻለኝን አላውቅም።
ይኸውልህ እሱ ላንተ አስቦ ነው። ገባክ?
አትንኪኝ። እሺ እንኳን አሰበ በቃ አልፈልግም።
ሰውን አትገፍትር፣ እንደዚህ አትገፍትር ሰውን።
ለእኔ ችግር የለውም። ቁጭ በል አንተ በቃ።
አብዷል እኮ ይሄ ልጅ ጤነኛ እኮ አይደለም። እኔ እኮ ጤነኛ ቢሆን እኮ
ዛሬ ፈለከኝ ለምንድን ነው ካልሆነ እሄዳለሁ።
ማለት
ለምንድን ነው አንቺ ዝም በይ።
ከኔ ጋር
ተዋወቃት፣ ተዋወቃት መጀመሪያ በሰላማዊ መንገድ ቁጭ ብለህ እንደ ትልቅ ሰው ተረጋግተህ ተዋወቃት። ቁጭ በልና ተረጋግተህ ቁጭ በልና ተዋወቃት። በቃ ለምን እንደሷ አታስብም?
አንተስ እንደዛ የሚያደርግ ምንም አላደረገችኝም።
ምን አደረገች እሷ? ሲጀመር ሱሰኛ ሆነ ማለት ነው። ልንገርህ አይደል፣ ማንም አይቀርብም። ገባህ አይደል? በዚህ ሰዓት የሚሰራ ሰው ቁም ነገረኛ ያንን ቤትህን አንድ ፍራሽ ያለበትን ቤትህን እቃውን ሸጠ ጨርሰህ አንድ ፍራሽ ያለበትን ድህነትህን እንኳን አልናቀችም።
እንዲቀርበኝም አልፈልግም።
እሺ መልስ አስታወራኝ ማለት ነው።
አያገባኝም። ስለሷ ለምንድን ነው የቀረበች?
ሰው ስለሆነች ነው እያወራች ያለች። ሰው ስለሆነች ሰው ስለሆነች እየረዳች
ለምንድን ነው እኔ ልረዳ የፈለገች? ለምንድን ነው ልትተዋወቅ የፈለገች? ንገረኝ እስኪ። ለምንድን ነው እሱ የፈለግሽው?
እሷ ፈልጋ ነው እንዴ? እሷ ፈልጋ ነው እንዴ? እኔ እየጨቀጨኳት እኮ ነው። እኔ ስንት መስዋዕትነት እየከፈልኩ ሱስ ነው ታዲያ የምትፈልገው?
ለእኔ አይደለ እያሰብክ ነው አይደል?
ሱስ ነው ወይ የምትፈልገው? ሱስ ነው የምትፈልገው? ተይው በእናትሽ አልለቀውም።
ወይ ደብድባ ምናምን ከሰው ጋር በግድ ልታስተዋውቀኝ
ሱስ ነው
እኮ ለአንተ ብለው እኮ ነው።
የኔ እናት
ማጨስ ነው የምትፈልገው? ሲጋራ ነው ጓደኛ እንዲሆን የምትፈልገው? ጫት ነው? ንገረኝ እስኪ።
ቆይ እኔ
ወንድሜ እኮ ነህ አንተ፣ ወንድሜ ነህ እኮ፣ ወንድሜ እኮ ነህ አንተ። ዝም ብዬ ልተው አልችልም። ከመሬት ተነስቼ ዝም ብዬ ወንድሜ
እኔ ደግሞ ወንድሜ ካልክ ተወኝ ነው ተወኝ። እኔ አሁን ሰላም ነው
አልተውህም። ወንድሜ ስለሆንክ አልተውህም። የብዙ ሰው
ለምን ልታዳምጠው አትሞክርም? ቆይ
አንቺ አይመለከትሽም። እኔ አሁኑ ህይወቴ ተመችቶኛል። በቃ አልፈልግም አልኩህ አይደል እንዴ?
የሱስ ህይወት ተመችቶኛል ብትለኝ ማለት ነው አልሰማህም። እኔ በግድ ማድረግ ያለብን ነገር ታደርጋለህ። ገብቶሃል?
ነው እንዳደርግልህ የምፈልገው ለምን ቁርጡን
እንድታደርግልኝ የምፈልገው አንድና አንድ ነገር ከሰው ጋር ሁን። ሰው ብቻውን ሲሆን አይምሮ ሌላ ሌላ ነገር ያስባል፣ መጥፎ መጥፎ ነገር ያስባል። አይምሮ
ሰው ነው እዚህ ሁኔታ ውስጥ እንድገባ ያደረገኝ። አልፈልግም ሰው በቃ። አንቺም ግን መልሰሽ
ሁሉም ሰው አንድ አይነት ነው እንዴ? ና ቆም እስኪ አውራኝ።
አልፈልግም ከእንግዲህ እንዳታስተዋውቀኝ።
ሁሉም ሰው አንድ አይደለም። ሁሉም ሰው አንድ አይደለም።
አንድ ናቸው። አንድ ናቸው።
ና
ሳይመሽ እንድነቃ ደጋግማ ጠየቀች።